ሀጂ አሙን ተዋወቋቸው። የሚኖሩት በሀገረ ኢራን ሲሆን ለ67 ዓመታት ያክል ሰውነታቸውን ታጥበው አያውቁም። የሚያስገርመው አለመታጠባቸው ብቻ አይደለም፣ በርከት ያሉ ከሰው ልጆች የወጡ ባህሪያትም አሏቸው። ሀጂ አሙ ሙሉ ለሙሉ በሚባል ደረጃ ባህሪያቸው ከሰው ልጅ የተለየ ነው። ምናልባትም እዚህ ምድር ላይ አሉ ብሎ ማመን ከባድ ነው። እናንተ ገላችሁን ሳትታጠቡ ምን ያህል ቀናት ወይንም ደግሞ ሳምንታት ልትቆዩ ትችላላችሁ? ምንም ያክል በርካታ ጊዜያትን መቆየት ብትችሉ እንደ ኢራናዊው የ87 ዓመት አዛውንት ሀጂ አሙ ግን ልትቆዩ አትችሉም። ይኸውም አሙ ለ67 ዓመታት ያክል ገላቸውን ሳይታጠቡ ቆይተዋል። አሙ ኢራን ውስጥ በሚገኝ አንድ በረሃ ውስጥ ብቻቸውን ነው የሚኖሩት። ቤት ኖሯቸው አያውቅም፣ እንዲኖራቸውም አይፈልጉም። የሚኖሩት ጉድጓድ ቆፍረው ልክ እንደ እንስሳት መሬት ውስጥ ነው። በተጨማሪም አሙ የሚወዱት የበሰበሰ የእንስሳት ስጋ ነው። በበረሃ የወዳደቁ እንስሳቶችን ከአሞራ ጋር ተጋፍተው ይመገባሉ፣ አጣጥመው ይበላሉ። በቤት ውስጥ የሚዘጋጁ ምግቦችን ለጉድ ይጸየፋሉ። ከመጠን ያለፈ የማጨስ ሱስም አለባቸው። ነገር ግን የሚያጨሱት በዘመናዊ መንገድ ከተሰሩትና ብዙ ሰዎች ከሚያጨሱት ሲጋራዎች ይልቅ አሙ ራሳቸው ከእንስሳት እበት የሚያዘጋጁት ሲጋራን ይወዱታል። ብዙውን ጊዜም ይህንኑ ሲጋራ ነው የሚያጨሱት። ብዙ ሚዲያዎችም ስለዚህ ሰውዬ ብዙ ብለዋል። ታዲያ አሙ ለምን እንደማይታጠቡ ሲጠየቁ ከታጠብኩ ያመኛል የሚል ምላሽ ነበር የሰጡት። በልባቸውም ከታጠቡ እንደሚታመሙ ያምናሉ። አንዲት ባርኔጣም አለቻቸው። እሷም ብትሆን ታጥባ አታውቅም። ጋዜጠኛም ታዲያ ለምን ባርኔጣዎትን አያጥቧትም ብሎ ሲጠይቅ እሷም ከታጠበች ያመኛል ነበር መልሳቸው። በሰውነታቸውም ውስጥ በርካታ ነፍሳቶች ይኖራሉ። ታዲያ እነዚህን ነፍሳቶች ከውጭኛው የሰውነት ክፍላቸው አልፈው በአፍና አፍንጫቸው ውስጥም ይንቀሳቀሳሉ። ታዲያ በአንድ ወቅት በአንድ የ TV channel አዘጋጅ አሙ ገላቸውን ከታጠቡ 10,000 ዶላር ሊሰጣቸው ቃል ይገብላቸዋል። በርካታ ሰዎችም አሙ ገላቸውን እንዲታጠቡ ሲገፋፏቸው ሰውነታቸውን ሊታጠቡ ገቡ። ነገር ግን ሰውነታቸውን ውሃ ሲነካው ሊቋቋሙት አልቻሉም ነበር። ራሳቸውን ስተው መሬት ላይ ይወድቃሉ። ወደ ሆስፒታል ሲወሰዱም ቆዳቸው መላላጥ ይጀምራል። ወዲያውኑም በባንዴጅ ሙሉ ሰውነታቸውን ያሽጉታል። ነገር ግን ዶክተሮች ከቀናት በኋላ ያዩት የሚያስገርም ነው። አሙ የቆዳ ካንሰር ተጠቂ ሆነዋል። ውሃ የቆዳ ካንሰር ያመጣባቸው የመጀመሪያው ሰው ሳይሆኑ አይቀርም። በሆስፒታሎች ውስጥም ለበርካታ ጊዜያት ሕክምና ከተደረገላቸው በኋላ ከቆዳ ካንሰሩ ነፃ በመሆን ከዚህ ከምትመለከቱት አይነት መልክ ወደዚህ ተቀይረው መደበኛ የሚባል ሕይወትን እየኖሩ ይገኛሉ። ዓለማችን ላይ ያሉ አስገራሚ ነገሮች እነዚህ ብቻ አይደሉም። በቀጣይም ሌሎች ቪዲዮዎችን ይዤ እመለሳለሁ። እዚህ ቻናል ላይ አስተያየት ካላችሁ comment ቦታው ላይ አስቀምጡልኝ። Like እና share እንዳይረሳ። ቻው።